ዋ ስርዓት ደግሞ ምን እያደረክ ነው?
መሳሪያ እያወጣሁኝ ነው። ለዚህ ክላሽ እኮ አለቀ። እየወሰዱ ያስማርካሉ። ለዚህ ለፋኖ እየወሰዱ ለዚህ ለመከላከያ ያስማርካሉ። እና መሳሪያ እያወጣሁ ነው። እያለቀ እኮ ነው። የተቀበረው በሙሉ ወጥቶ አለቀ። 27 ዓመት ሙሉ የተቀበረ።
ዋይ።
27 ዓመት ሙሉ የተቀበረ መሳሪያ። የሚገርም ነገር እኮ። ምንድን ነው ችግር አለ እንዴ?
ዋይ ኧረ ተከበናል እባክህ ተከበናል።
መጣ እንዴ?
ዋ ልነግርህ አልችልም። በእናትህ ያለ ታንክ ሌላ ማን ይሆናል ታዲያ?
መከላከያ ነው። አናርገ ወይኔ ምን ይሻላል ታዲያ?
ዋይ።
ልመልሰው እንዴ? መልሼ ልቋረን መሰለኝ በቃ። ወይኔ አንተ እንዴት ነው? ምንድን ነው? ከመቼ ነው ደግሞ ተመልሰው የመጣው? ለዚህ ለድሮንና ለጀት እየተጠቀሙ እኮ ነው እንደዚህ አፈር ከድሜ የሚያበሉን፣ አፈር ከድሜ የሚያበሉን እኮ በእናታችሁ። ምን አይነት ነገር ነው? 27 ዓመት ሙሉ የቆበርነው መሳሪያ እኮ በእናትህ እየወሰዱ ያስማርካሉ፣ እየወሰዱ ይደመሰሳሉ፣ ይደመሰሳሉ። ደግሞ በተቃራኒ እኮ የሚገርም ነገር ደመሰስን ነው እንጂ ተደመሰስን እኮ አይልም እኮ። መቼ ነው እኛ ተደመሰስን ብለን የምናምነው? አናምንም እኮ በእናትህ። ስቃይ እኮ ነው በእናትህ አንተ። የሚገርም ነገር እኮ ነው። አንተ በእውነት እኔ ማለት ነው ለዚህ እንትን ነው ገና 40 ዓመት ያዋጋናል ብለን ነው ያስቀመጥነው። 27 ዓመት ሙሉ አንተ ታምናለህ? 27 ዓመት ሙሉ ማለት ነው። 27 ዓመት ሙሉ ለቆበርነው መሳሪያ እኛ ቢያንስ 40 ዓመት ያዋጋናል ብለን ነበር ያስቀመጥነው። ይኸው አለቀ እኮ በቃ አለቀ። አሁን ሰሞኑን የተቀበረ 2880 ታንክ፣ 6700 ሮኬት፣ ሚሳኤል፣ ድሽቃ 40,800 ድሽቃ ነው አሁን ሰሞኑን ወጥቶ ያለቀው። በዚህ አንድ ወር ብቻ 40,600 ድሽቃ። ለሚገርም ነገር እኔ አሁን የምቀጣጠር የለም እዚህ ጋር እኔ ለጁንታ ሰብስቤ ምንድን ነው መሳሪያ የት እየገባ ነው፣ እየሸጣችሁ ነው እንዴ ለፌዴራል መንግስቱ ብዬ ጠየቅኳቸው። ዝም በላ ከአፍ እዚህ ጋር እኛ እየተዋጋን የተባረከው ተባርኳል፣ የተደመሰሰ ተደምስሷል። አሁን እየተደመሰሱን ዶሴ እንገባለን አሉ። ዋይ እኛ ተደምስሰን እንዴት ነው ዶሴ መንገባ ብዬ ስናገር አይሰሙም እኮ በእናትህ ሱቃይ ዘይገርም አለ። አሁን መከላከያ ይኸውልህ አሁን እዚህ አሁን እንግዲህ ይኸው መሳሪያ እያወጣን እዛ እሺ ንገራቸው እዛ ጋር ወደ 140 ታንክ እየወጣ ነው የተቀበረ 140 ታንክ እና ንገራቸው መከላከያ እየመጣ ነው፣ እዛ አፈር አልብሱት ደብቁት በላቸው። እኔ እኮ በጣም የሚገርመኝ አንድ ነገር ለዚህ ለትግራይ ህዝብ ተራበ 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 ይባላል። አይገርምህም ግን አንተ?
በጣም ነው የሚገርም እንጂ።
ዋይ ተራበ ይላሉ። ግን ታንክ ለምን ታንክ ሲደብቅ ሰው ስንዴ አይደብቅም እንዴ? ጤፍ አይደብቅም እንዴ? አንድ ታንክ ስንት ሚሊዮን ዶላር ነው የሚገዛ? በዛ ሚሊዮን ዶላር ስንዴ ቢደብቅ አይሻልም? እስቲ ተመልከት እንግዲህ ሆን ብለው እኮ ለህዝቡ እያስራቡት እኮ ነው። ሆን ብለው ህዝቡ እያስራቡት ታንክ ገዝተው መድፍ ገዝተው ሮኬት ገዝተው ሲያስቀምጡ የሚገርም ነገር አንድ ነገር አንድ እንኳን ማለት ነው እህል አላስቀምጡም። ለምን መሰለህ? ገና ለገና ሄደን ለዚህ ለአማራ ማሳ እንዘርፋለን ብለው ገና ለገና ለዚህ ለአማራ እህል እንዘርፋለን ብለው እኮ በጣም የሚገርም ነገር ነው። እና እኔ ታዲያ ምን ላድርግ? ብቻዬን ተሰቃየሁ እኮ። በጣም የሚገርም ነገር እኮ ነው። መሳሪያ መቅበር፣ መሳሪያ መቆፈር፣ መሳሪያ መቅበር፣ መሳሪያ መቆፈር። ስራችን እኮ ግራ ገባን። ምሽግ መቆፈር፣ ምሽግ መደርመስ፣ ምሽግ መቆፈር፣ ምሽግ መደርመስ። አንድ ነገር ከቁፋሮ ውጭ አንወጣም እንዴ? መቼ በቃ አንድ ቀንማ የኛ መቃብር አሁን ሰሞኑን ይቀበር መሞታችን የማይቀር ነገር እኮ ነው። ምን አይነት ስቃይ ነው? ደግሞ እኮ ለእኔ የሚገርመኝ ለዚህ ለሲኤንኤን የሚያሽቃብጡት ግድ እኮ ነው። ለትግራይ ተርቦ ለህፃናት ተርቦ ይኸው ባጥንታቸው ቀርቶ ለምን ጌታቸው ረዳ ባጥንቱ አይቀርም? እንደዛ እኮ ነው። ለምን ጻድቃን፣ ለምን ታደሰ ወረደ እዚህ ትርንጎ መስሎ እዚህ ጉንጭ እዚህና እዚህ ጋር እንዲህ ተንጠልጥሎ እንደዚህ የሚሄደው? ለራሳቸው ቀብረዋል እኮ የሚገርም ነገር። አሁን እሺ ታዲያ ሰው ታንክ ቀብረው ለአማራ ጤፍ ተማምነው ነው እንዴ? ለአፋር በሬ ተማምነው ነው ጦርነት የጀመረው? ምግብ ከሌለ ታዲያ እንዴት ጦርነት ጀመረ? ስንቁና ትጥቁ የሚባለው ምንድን ነው ታዲያ? ስንቅ ማለት እኮ የሚበላ ማለት ነው እንጂ ስንቅ ማለት እኮ ማሳ ላይ ያለ ለአማራ ስንዴ፣ ለአማራ ጤፍ፣ ለአማራ በቆሎ አይደለም እኮ። እኔ እኮ ብናገር እኮ ጁንታ እኮ እኔን አይሰማኝም እኮ። ስንት ዘር ነው የተናገርኩት። ኧረ ተው፣ ኧረ ተው፣ ኧረ ተው አልኩ። ጨርቄን አስጥል አሳበድኝ እኮ። ምን ላድርግሽ? አሁን መሳሪያ መቅበር፣ መሳሪያ መቅበር ብቻ ምን አይነት ስቃይ ውስጥ እንደገባኝ አላውቅም። የሚገርም ነገር እኮ ደግሞ በዚህ ትግራይ ትግራይ ተርባ ትግራይ ተርባ ይላል። እንደገና ደግሞ ትግራይ ጄኖሳይድ ይላል። ለዚህ ለ27 ዓመት ሙሉ ለዚህ 100 ሚሊዮን እና 6 ሚሊዮን ህዝብ ጦርነት ይላል። 100 ሚሊዮን ኢትዮጵያ ህዝብ ምን ያውቃል? እስቲ ንገረኝ። ምንም ያውቀው ነገር እኮ የለም። እርሻ ላይ ነው ያለው እ? አማራ እርሻ ላይ ነው፣ ኦሮሞ እርሻ ላይ ነው፣ ትምህርት ላይ ነው፣ ንግድ ላይ ነው፣ መንገድ ስራ ላይ ነው እንጂ ጦርነት ላይ አልነበረም። ጁንታ ግን 27 ዓመት ሙሉ ዶላር ቀብረው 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 እስቲ አሁን ዶላር አንበላው፣ ይኸው እስቲ በረሃብ አለቀ ነው። አሁን የአማራ ማሳ ሲያልቅ ምን ልናደርግ ነው? በቃ ትግራይ ጄኖሳይድ ይላሉ። እነሱ የሚተፉት ምንድን ነው? ውሃ ነው እንዴ? የእነሱ ታንክ የሚተፋ፣ የእነሱ መድፍ የሚተፋ ውሃ ነው እንዴ? ወረኞች በላቸው። በእውነቴ ነው የምልህ። አንድ እዚህ ትግራይ ጄኖሳይድ አማራ ላይ የሚያልቀው ምንድን ነው? ሰው እኮ ነው። ቅጠል ነው እንዴ? አፈር ላይ የሚያልቀው ሰው እኮ ነው። መከላከያ የሚሞተው ሰው ነው አይደለም እንዴ? ለእነሱ ደም ብቻ ወርቅ ነው፣ ለሌላ ሰው ደም ግን ርካሽ ነው፣ ለውሻ ደም ነው። አስብም እኮ በእናትህ። እንደገና ደግሞ ትግራይ ተርቦ ተርቦ ይላል። ዋ የሚወስዱት በሬ ከአፋር የሚወስዱት ከአማራ እያረዱ ጮማ እየበሉ አይደለም እንዴ ያሉት? ቁርጥ እየበላ አይደለም እንዴ ያሉት? እንደገና መልሰህ ትግራይ ጄኖሳይድ ይላል። እንደገና አጥንታቸው የታዩ ምስኪን ልጆች ሆን ብለህ እያስራቡ መከራ መከራ ነው። እናትህ በጣም የሚገርም ነገር እኮ ነው። አንድ እንደገና መከላከያ መጣ አሉ። በቃ እኔ መጥ እንደ እስቲ ሂድና check አድርጋቸው እስቲ።
ዋይ እኔ በዚህ አልንቀሳቀስም።
አድዋ አትንቀሳቀስም እንዴ?
ዋይ።
በቃ ከደመሰሰም ይደምሰሰ። ምን አንተ ወንድ ልጅ ዳይፐር አለው እኮ እዛ ጋር 20 ቁጥር ዳይፐር አለው እንዴ? እና እሺ እዛ ጋር ላሉት ንገራቸው፣ ታንኩን እንዳታወጡት፣ ከዋሻ እንዳታወጡት፣ መከላከያ መጥቷል፣ ፋኖ መጥቷል፣ ተጠንቀቁ፣ ራሳችሁ ጠብቁ በላቸው። እዛ ጋር አሁን ወደ እንትን መድፍ እየወጣ ነው፣ የተቀበረ መድፍ። ስለዚህ እንዳታወጡት እዛው ቅበሩት በላቸው። መሳሪያ ካለው እኛ 40 ዓመት ያዋጋናል ብለን ያስቀመጥነው አፍሪካን እንበጠብጣ ምስራቅ አፍሪካ ብለን እንትን ምስራቅ አፍሪካ እንበጠብጣለን ብለን ያስቀመጥነው መሳሪያ አለቀ በቃ። ምን ይሻላል አሁን? የዲሽቃ ጥይት አለ፣ የዲሽቃ ጥይት አለ፣ የመትረየስ አለ። የሚገርም ነገር መትረየስ አለ፣ ድሽቃ አለ፣ እዛ ማአት ነገር መሳሪያ እየወጣ ህዝቡ ከአቅም የኢትዮጵያ ህዝብ እንዴት 100 ሚሊዮን ለ6 ሚሊዮን አቃተ ይላል። 100 ሚሊዮን ህዝብ ስራ ላይ ነው እንጂ ጦርነት መሳሪያ ሲደብቅ ነው እንደ የኖረ የኢትዮጵያ ህዝብ። እናንተ አሁን አንድ ነገር ልንገርህ፣ በጣም የሚገርም ነገር ማለት ነው። ለዚህ ለኢትዮጵያ ህዝብ 10 ዓመት ብር ቢያዋጣ ማለት ነው ጁንታ 10 ቀን የሰረቀውን ብር አይሆንም። እኛ እኮ በቢሊዮን ነው እኮ ያለን ብራችን በሲኖ ቢጫን እኮ ማለት ነው 20 ሲኖ፣ 100 ሲኖ፣ 200 ሲኖ ሙሉ ይሞላል ብራችን ማለት ነው። 100 ሚሊዮን ህዝብ አዋጣ አዋጣ ለዚህ ምስኪን ህዝብ ምን አለው? ምንም የለውም። እኛ ግን እስከ አፍንጫ ነው ያለን። ስለዚህ ጦርነቱ የ100 ሚሊዮን እና የ6 ሚሊዮን ሳይሆን የ1,200,000 የትግራይ ልዩ ኃይል እና ሚሊሻና ምስኪን ለኢትዮጵያ ህዝብ እና መከላከያ ሰራዊት በቃ ይሄ ነው። አንተ ሂድና ንገራቸው እኮ ነው የምልህ። አንተ ሂድና ንገራቸው፣ እዛ ጋር አታውጡ በላቸው። ሂድ ሂድ ትላለህ።
አልሄድም።
ሂድ ቀን ምን እዛ መሳሪያ አውጥቶ መከላከያ መጥቶ ደመሰሳል። ሂድ ንገራቸው ትላለህ፣ እንዳይወጣ ታንኩም መድፉም እዛ ቅበሩት በላቸው። አዎ በቃ እንደሱ አድርጎ ለምን መሰለህ አሁን መከላከያ ካየ በድሮን ነው ይቆጠቅጥ። ቶሎ ብለህ ወደ ዋሻ አስገቡት በላቸው። ታንኩን መድፉን ዋሻ አስገቡት፣ የተቆፈረ አታ እንትን አትበሉት በላቸው። ጎበዝ ቶሎ በል። አንተ የሚገርም ነገር እኮ ነው። ራዳሩን እኮ ሰሞኑን መቀሌ ገብቶ እኮ ቆጠቆጦታል እኮ የተከማቸ መሳሪያ እዛ መሶቡ ሲሚንቶ ብለን እኛ መድፍ አስቀምጠን እሱ መሳሪያ ድርጉም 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 ዜሮ። ጉዳችን ነው ዘንድሮማ። አንተ ሰውዬ ነግሬሃለሁ፣ ይሄ መሳሪያ ዛሬ ከተማረከ ማለት ነው ከአንተ ራስ አልወርድም። ነግሬሃለሁ። እኔ እኮ አሁን እኮ በጣም የሚገርመኝ እኮ ለዚህ ለሲኤንኤን እና ለቢቢሲ የሚያሽቃብጡት እኮ ነው። ለትግራይ ተርበው ህፃናቶች አጥንታቸው ወጥተው ምናምን ይላል። ዋ አይጠይቁም እንዴ? 400 ታንክ 400 እንትን ሙሉ ሲኖ ተሳቢ በሙሉ ጦር ሜዳ ሲሄድ የ United Nation እሱ የት ገባ አይሉ። አንድ አመት ሙሉ በምን ተዋጋ አይሉ። አንድ አመት ግን ተራብን ይላል። አንድ አመት ሙሉ እንደገና ሰው እኛ ተጨፈጨፍን ይላል። ሰው እየገደል እኛ ተገደልን ይላል። ምን አይነት ነገር እንደሆነ እኔ እንጃ። ማን ይጠይቃል? እኔ ስናገር በቃ ደማቸው ይፈላል። እኔ ስናገር አንተ አትናገር ዝም በል በቃ አንተ እንደውም ጁንታ አይደለህም ይለኛል። ዋይ አንተ እዛ ላሉት ሂድና ንገራቸው። ዋይ ምን አይነት ሰው ነው እናታቸው።
መከላከያ ከመጣ ንገረኝ። እሺ፣ ተነስቼ እፈራጥጣለሁ። ከደረሰብኝ ንገረኝ ቶሎ ብለህ። እሺ፣ አንተን እኮ ነው የምልህ። ደነዘዘ እንደ ሰውዬ እባካችሁ። መከላከያ ከመጣ ንገረኝ። እስከዛ አፈር ልቅበር። ልፈርጥጥ መሰለን አንተ በእናትህ። እኔ ፍርሃት ፍርሃት ብሎኛል። በእናትህ ወይ ዳይፐር የለም ይሻላል።